ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? ሊያ ነኝ። ዛሬም ተከስቻለሁ። Subscribe፣ like፣ comment በማድረግ ቤተሰቡ ነው። ይህን ሰሞን በእውነት ግን በጣም አላዘናችሁም? በአብርሽ፣ በሩታ፣ በፍቅር፣ በፉዋድ፣ በጽጌ፣ በሜሪ እንዲሁም በዳኒ የምር አላዘናችሁም? በጣም አዝኛለሁ። የምሬን ነው። ግን ዞር ብዬ እንደ አንድ ሰው እንደ አንድ ሴት ሳስብ ሩታ በጣም እያሳዘነችኝ መጣች። በፊት ላይ በጣም እየተናደድኩባት ነበረ። ይሄ ሁሉ ነገር ሳይፈጠር በፊት ነገሮችን በቀላሉ መፍታት ሲቻል እዚህ ትልቅ ማለት ረዥም ቦታ ደርሶ ለረዥም እንትን ተካሄዶ እንደዚህ አይነት ውሳኔ ላይ መድረስ፣ አብርሽም ከበፊት ፍቅረኛው ጋር እንግዲህ እንደምታውቁት ፍቅርና አብርሽ የልጅነት ፍቅረኛማች ናቸው። ብዙ ቪዲዮዎች አብረው ሰርተዋል። እንደምናውቃቸው በጣም የሚዋደዱ ልጆች ነበረ። በሆነ አጋጣሚ ተለያይቶ ነበረ። በዛ በተለያዩበት ወቅት ነበረ ሩታ አብርሽን እንደምታፈቅረው ነግራው እንግዲህ በግድ ነው ያው አንድ ሰው እንግዲህ እኔ እንጃ አላቅም፣ ግን ከዛ በኋላ ያው አብርሽም ወደ ፍቅር ገብቶ አብረው መሆን ችለዋል ማለት ነው። ሽማግሌ ተልኮ ምናምን ቀለበት ተደርጓል። የሰርግ ጊዜያቸው ደግሞ አንድ ወር ምናምን ነበር የቀረው የአብርሽና የሩታ ሰርግ ማለት ነው። አብረውም ቢኖሩ ሰርግ አልተደገሰም ነበረ ማለት ነው። እና ያ እያለ ነበረ እንደዚህ በመካከላቸው ሰዎች አስገብተው እነዛ ሰዎች በጓደኝነት የሚሆን በሌላ መንገድ የሚሆን ህይወታቸውን አበላሽተዋል ማለት ነው። የምሬ ነው። አሁን ማንም ላይ ልፈርድ አልመጣውም፣ ግን እውነታውን እስኪ የተሰማኝን ባለፈው ግን ፍቅርና አብርሽ አብረው እንዲሆኑ ፈልጌ ነበረ። ግን ዝም ብዬ ሳስበው ፍቅርም የራሷን ህይወት ጀምራለች ከፉአድ ጋር፣ አብርሽም የራሱን ህይወት ጀምሯል። ስለዚህ ሁለቱም አሁን በየግላቸው ህይወት ጀምረው ነበረ። እንዴት ነው አሁን ታዲያ እነዚህ ሁለት ልጆች አብረው መሆን የሚችሉት? እንዴትስ ይሆናሉ? አብርሽን ለምን ቀረበችው አሁን ፍቅር? አብርሽስ ለምን ፍቅርን ቀረባት? ፍቅረኛ እያላት እያወቀ እሷም ፍቅርም ሩታ በሽማግሌ እንደተለመነች አብረው እንዳሉ ተጋብተው እየኖሩ እንዳለ እያወቀች እንዴት ከሱ ጋር አብራ ቪዲዮ መስራት፣ እራት፣ ምሳ አብሮ መብላት አስፈለገ? በጣም ይደብራል። የምሬ ነው። ምንም እንኳን ተለያይተው ገና ምኑንም ሳታይ ፍቅር የዚህን ያህል ተጣድፈሽ በፊት ፍቅረኛሽን ለማግኘት አብረሹ ለመሆን የምታቀርቢላቸው ጥያቄ ራሱ የምሬ ነው። ወደፊት ቀጣይነት ያለው አንቺና እሱ በፍቅር አብራችሁ እንድትኖሩ ነው እያሰብሽ ያለሽው አንቺ ይመስለኛል። እንደዛ ነው። እና ጥያቄዎችሽ ሁሉ ምንም እየገባኝ አይደለም። አብርሽና አንቺ አብራችሁ ልትሆኑ ነው። ሩታንስ? ሩታ አሁን ያለችበት ሁኔታ በጣም ያሳዝናል። ራሷን በስለት እስከ መቆራረጥ ደረሳለች። መድኃኒት ጠጥታለች፣ ብዙ ነገሮች። ምክንያቱም እናንተ ከምታደርጓቸው አንጻር እሷን ለማናደድ ብለህ አብርሽ ወደዛ ወደ በፊት ፍቅረኛ ተመልሰ ጭራሽ የልጅቷን ህይወት ልነጥቃት ነው። ሩታ ወደ ካናዳ ሄዳለሁ ብላለች። እንግዲህ በንዴት ብዙ ነገር ራሷ ላይ ካላደረሰች በሰላም የምትሄድ ከሆነ እሰየው። ግን ደግሞ ህይወቷን እች ልጅ የምሬ ነው አብርሽ አሁን እንኳን አበዛ።